ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ከኦኤምኤን የአማርኛው ክፍል ዕለታዊ የአማርኛ ዜና ሰዓታችን ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ጫልቱ ተፉነኝ፣ አብራችሁን ቆዩ። ከምስራቅ ወለጋ ዞን የተለያዩ ወረዳዎችና የገጠር ቀበሌዎች በአማራ ክልል ወሰን ተሻጋሪ ታጣቂዎች ከቤት ንብረታቸው የተፈናቀሉ ዜጎች በከፍተኛ ማህበራዊ ችግር ውስጥ መሆናቸውን ገለጹ። ከመንግስትና ከተለያዩ የእርዳታ ሰጪ ድርጅቶች ሲደረግላቸው የነበረው እርዳታም መቋረጡን ተናግረዋል። በወሰን ተሻጋሪ የአማራ ክልል ታጣቂዎች ከቤት ንብረታቸው ተፈናቅለው በተለያዩ ቦታዎች ተጠልለው የሚገኙት እኚህ ተፈናቃዮች የይድረሱልን ጥሪን አስተላልፈዋል። ተጨማሪ ያለን። በምስራቅ ወለጋ ዞን የተለያዩ ወረዳዎች ውስጥ የሚገኙ ዜጎች ላለፉት 3 ዓመታት በከባድ ማህበራዊ ችግር ውስጥ ኑሮን እየገፋን ነው ሲሉ አስተያየታቸውን ለኦኤምኤን ሰጥተዋል። በተለይም ከአማራ ክልል ጋር በሚያዋስኑት ወረዳዎች ውስጥ የሚኖሩ ዜጎች የስጋት ኑሮን መኖር ከጀመርን ሰነባብተናል ነው የሚሉት። የአማራ ክልል ወሰን ተሻጋሪ ታጣቂዎች በተለያዩ ወረዳዎች ያለማቋረጥ በንጹሃን ላይ ከሚያደርሱት አሰቃቂ ግድያና ጥቃት በተጨማሪ በመቶ ሺዎች የሚቆጠሩ ዜጎችን ከቤት ንብረታቸው ማፈናቀላቸውን የደረሰን መረጃ ያመላክታል። በምስራቅ ወለጋና ሆሮ ጉዱሩ ወለጋ ዞኖች በወሰን ተሻጋሪ የአማራ ክልል ታጣቂዎችና የፋኖ ኃይሎች ያለማቋረጥ ጥቃት ከሚፈጸምባቸው ወረዳዎች መካከል ኪረሙ፣ ጃርደጋ ጃርቴ፣ ጊዳ አያናና አሙሩ ተጠቃሽ ናቸው። ከኪረሙ ወረዳ ብቻ ወደ 50 ሺህ የሚጠጉ ዜጎች መፈናቀላቸውን ምንጮች ጠቁመዋል። በወረዳው ከ17 በላይ የገጠር ቀበሌዎች በታጣቂዎች የደረሰውን ጥቃት ተከትሎ የመንግስት መዋቅር መፍረሱን የገለጹት ምንጮች ቀበሌዎቹ ሙሉ በሙሉ በአማራ ክልል ታጣቂዎች ቁጥጥር ስር እንደሚገኙ ገልጸዋል። ከ3 ዓመታት ወዲህ ለመፈናቀል የተጋለጡት እነዚህ ዜጎች ከተለያዩ የመንግስትና መንግስታዊ ካልሆኑ ድርጅቶች ሲደረግላቸው በነበረው አነስተኛ የምግብ እርዳታ ችግርን ለመቋቋም መቻላቸውን ገልጸው ከዚህ ቀደም ከመንግስትና መንግስታዊ ካልሆኑ ድርጅቶች ይሰጥ የነበረው አነስተኛ የእህል እርዳታም መቋረጡን አክለዋል። በዚህም ለከፋ ችግር መጋለጣቸውን ተፈናቃዮቹ ጠቁመዋል። በተለይም ነፍሰ ጡር ሴቶች፣ ህጻናት፣ እናቶች፣ አቅመ ደካሞችና ታማሚዎች ያሉበት ሁኔታ አሳሳቢ መሆኑን ገልጸዋል። ተፈናቃዮቹ በታጣቂዎቹ የሚደርሰው ጥቃት አሁንም እንደቀጠለ ነው ያሉት ምንጮቻችን ከዚህ የከፋ ሁኔታ ሊፈጠር እንደሚችል እንሰጋለን ብለዋል። መንግስት ይህንን ችግር ከስር መሰረቱ ለመፍታት መስራት እንዳለበት ጠቁመው መላው የኦሮሞ ሕዝብ በአማራ ክልል ታጣቂዎች ከቤት ንብረታቸው የተፈናቀሉ ዜጎችን ለመርዳት ሊረባረብ ይገባል ሲሉም ጥሪያቸውን አስተላልፈዋል። በምስራቅ ወለጋ ዞን ነቀምቴ ከተማ ሶስት ወጣቶች በመንግስት ኃይሎች ታፍነው ከተወሰዱ በኋላ ደብዛቸው መጥፋቱ ተሰማ። የመንግስት ኃይሎች በተለያዩ ቦታዎች ሰላማዊ ዜጎችን እያደኑ መሆኑን ምንጮች ለኦኤምኤን ተናግረዋል። ከነቀምቴ ከተማ ሶስት ወጣቶች በመንግስት ኃይሎች ታፍነው መወሰዳቸውና ወጣቶቹ የት እንዳሉ እንደማያውቁ ጓደኞቻቸውና ቤተሰቦቻቸው ለኦኤምኤን ገልጸዋል። ወጣቶቹ ታፍነው ከተወሰዱ 4 ቀናትን አስቆጥረዋል ያሉን አስተያየት ሰጪዎች ስንደውልላቸው ስልካቸውን አንስተው ሆስፒታል ሂዱና ፈልጓቸው መባላቸውን ተናግረዋል። ሁኔታውን ለማጣራት ወደ ሆስፒታል አቀናን የሚሉት ምንጮቻችን ታፍነው ደብዛቸው ከጠፋው ሶስት ወጣቶች መካከል አንዱ በጸጥታ ኃይሎች ወደ ሆስፒታል እንዲመጣ ከተደረገ በኋላ በጸጥታ ኃይሎቹ ዳግመኛ መወሰዱን ከሆስፒታሉ ጠባቂዎች ሰምተናል ብለዋል። በሌላ ዜና ዓለም አቀፉ የቀይ መስቀል ማህበር በኦሮሚያ ክልል እየተካሄደ ያለው ጦርነት በመሰረተ ልማቶች ላይ ከፍተኛ ጉዳት ማድረሱን ገለጸ። በኦሮሚያ የጤና ስርዓቱ ቀውስ ገጥሞታልም ተብሏል። በክልሉ የቀጠለውን ጦርነት ተከትሎ ከፍተኛ መፈናቀልና የጤና ተቋማት ውድመት መፈጠሩንም ተነግሯል። በአንጻሩ የታካሚዎች ቁጥር የጨመረ ሲሆን በአካባቢው በሺዎች የሚቆጠሩ ሰዎች ተፈናቅለው መምጣታቸው ሁኔታውን እንዳባባሰው የዓለም ቀይ መስቀል ኮሚቴ አስታውቋል። ነስረዲን ሁሴን በጉዳዩ ላይ ተጨማሪ አለው።
በመቶ ሺዎች የሚቆጠሩ ሰዎች በኦሮሚያ በክልሉ በቀጠለው ጦርነት የተጎዱ ሲሆን አብዛኞቹ የሰብአዊ እርዳታ ይፈልጋሉ። የቀጠለው ጦርነት የሰብአዊ እርዳታን ለማድረስ አዳጋች በማድረጉ ችግሩ እየተባባሰ መሆኑን የዓለም ቀይ መስቀል ማህበር ያወጣው ዘገባ ይጠቁማል። በተለይም በወለጋ ቦረናና ጉጂ ያለው ሁኔታ አሳሳቢ እንደሆነም ተጠቁሟል። የጤና አገልግሎት ተቋማትና የውሃ አገልግሎት አቅርቦት በከፍተኛ ደረጃ መጎዳቱም ተነግሯል።
ለአብነት በምዕራብ ኦሮሚያ በምትገኘውና ከ100 ሺህ በላይ ሕዝብ በሚኖርባት ቤጊ ወረዳ ብቻ 42 የጤና ኬላዎች መዘረፋቸውንና ከአገልግሎት ውጪ መሆናቸውም ተገልጿል። ከአምስት ወረዳዎች በላይ ሕዝብ የሚገለገልበት የጉድሩ መጀመሪያ ደረጃ ሆስፒታልም ጥቃት ከደረሰባቸው መካከል እንደሚገኝ ተጠቁሟል። የሆስፒታሉ ግድግዳ በጥይት ተበሳስቶ የውሃ ታንከሩ ከጥቅም ውጭ ሲሆን አልጋዎች፣ የሕክምና መሳሪያዎች፣ የቀዶ ጥገና ክፍል እንዲሁም መድኃኒትና አምቡላንስ መዘረፋቸውም ተጠቁሟል። በአንጻሩ የታካሚዎች ቁጥር የጨመረ ሲሆን በአካባቢው በሺዎች የሚቆጠሩ ሰዎች ተፈናቅለው መምጣታቸው ሁኔታውን እንዳወሳስበውም ተነግሯል። የሆስፒታሉ ሜዲካል ዳይሬክተር አለማየሁ ኪራ ስለ ሁኔታው ሲናገሩ በሆስፒታሉ የቀዶ ሕክምና ክፍል መውደሙን ገልጸው የውሃና የመድኃኒት እጥረት መኖሩንም ገልጸዋል። ነዋሪዎች በበኩላቸው በአካባቢው የቀጠለው ተኩስ ለሕይወታቸው አደጋ በመሆኑ መሸሻቸውን ገልጸው ሁኔታው እጅግ አስጨናቂ መሆኑን አብራርተዋል። አንድ የሰባት ልጆች እናት ሸሽተው የመጡት ሁኔታ እጅግ አስቸጋሪ መሆኑን ገልጸው ነገር ግን አሁን ተፈናቅለው በሚገኙበት ማንም እርዳታ ያደረገላቸው አካል አለመኖሩን ገልጸዋል። በአካባቢው ምላሽ ለመስጠት የዓለም ቀይ መስቀል ኮሚቴ ከኢትዮጵያ ቀይ መስቀል ጋር እያደረገ ያለው ጥረት በጦርነቱ ምክንያት ፈተና ውስጥ መሆኑም ዘገባው አመልክቷል። ድጋፍ ለማቅረብና ጥበቃ የሚፈልጉ አካላትን ጥበቃ ለመስጠት ተቋማቱ ከአቅማቸው በላይ መሆኑን የገለጸው ሪፖርቱ እንቅስቃሴዎች ውስን መሆኑን ገልጿል። በነቀምቴ የዓለም አቀፍ ቀይ መስቀል ተወካይ ጁሊያ ጃካርድ በአካባቢው ሕዝቡ በከፍተኛ ሁኔታ ለረጅም ጊዜ መጎዳቱን ገልጸው በጥቂት ቦታዎች ላይ ለማተኮር ተገደው እንደሚገኙም ገልጸዋል። ምንም እንኳን ከፍተኛ ቁጥር ያለው ሕዝብ ድጋፍ ቢፈልግም ተቋሙ ከ2023 የፈረንጆች ዓመት ወዲህ ለ62,800 ሰዎች ብቻ የምግብ፣ የመጠለያና የመድኃኒት ድጋፍ ማድረጉንም ተናግረዋል። በተመሳሳይ ከፍተኛ ቁጥር ያላቸው የሕክምና ተቋማት የወደሙ ቢሆንም በቋሚነት ለ12 ጤና ተቋማት ብቻ የቁስና የመድኃኒት ድጋፍ እየተደረገ መሆኑም ተገልጿል።
በኢትዮጵያ በኮሌራ የተያዙ ሰዎች ቁጥር ከ11 ሺህ በላይ መድረሱ ተነገረ። በበሽታው የሞቱ ሰዎች ቁጥር ደግሞ 152 መድረሱን የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ አስታውቋል። ወረርሽኙ ከተከሰተ አንድ ዓመት ሊሞላው መሆኑን የጠቀሰው የተባበሩት መንግስታት እስከ ሰኔ 20 2023 ድረስ በ79 ወረዳዎች መታየቱን ተናግሯል። በኦሮሚያ 10 ወረዳዎች፣ በሶማሌ ክልል አንድ ወረዳ፣ በደቡብ ስምንት ወረዳዎች ወረርሽኙ መኖሩን የተባበሩት መንግስታት የሰብአዊ ማስተባበሪያ ቢሮ አስታውቋል። ከግንቦት ወር ጀምሮ በሽታው ከ85% በላይ ጨምሯል የተባለ ሲሆን ከግንቦት ወር ወዲህ 25 ወረዳዎች መጨመሩ ተነግሯል። በኢትዮጵያ ሰዎች በበሽታው እየሞቱ ያሉበት ፍጥነት 1.36% ሲሆን በዓለም ደረጃ ካለው በ1% ዝቅ ያለ መሆኑ ተነግሯል። በሽታው በተፈናቃዮች ካምፕ ውስጥ 241 ሰዎችን መያዙም ነው የተነገረው።
From February this year, we have been bringing you content in the English language that has been covering the political, social, and economic realities of Ethiopia and the wider Horn region. We have had the pleasure of bringing you thought provoking analysis and powerful stories to help us better understand the issues our region faces and what steps can be taken to solve these issues. As we continue to produce this content on our show, OMN Insights, we're also excited to announce that we will be bringing you bi weekly news bulletins in the English language. This means that we will now be airing a total of three English segments a week on the Oromia Media Network. I want to encourage you to tune in wherever it is you watch OMN content on Tuesdays and Thursdays for our news bulletins and continue to watch and share our weekly program, OMN Insight, hosted by me, Soreti Kadir. If you want to support our work through sponsorship, I also encourage you to get in touch with our team.
አርቲስት ሃጫሉ ሁንዴሳ የተሰዋበት ሶስተኛ ዓመትን በማስመልከት የሀጫሉ ሳምንት በሚል አርቲስቱ እየተዘከረ ይገኛል። ይህንን የሀጫሉን ሶስተኛ ዝክረ ዓመት ምክንያት በማድረግ የማህበራዊ ሚዲያ ተጠቃሚዎች ከተለያዩ ጽሁፎች ጋር የሀጫሉን ፎቶ በማጋራት ጀግናቸውን በመዘከር ላይ ይገኛሉ። የሀጫሉ ጀግንነት፣ ለሕዝቡ ያለውን ተቆርቋሪነትና የአርት ችሎታውን በማንሳት ሀጫሉን በማስታወስ ላይ ይገኛሉ። የሀጫሉ ሳምንት ከሰኔ 22 እስከ ሰኔ 29 2023 የሚከበር ሲሆን አርቲስቱ በተሰዋበት ቀን ማለትም በሰኔ 29 በተለያዩ መርሃ ግብሮች አርቲስቱ ይዘክራል። ሰኔ 29 የሀጫሉ ሁንዴሳ ፋውንዴሽን ባዘጋጀው የሀጫሉ ሁንዴሳ አዋርድ ላይ ሀጫሉ ሁንዴሳ ይዘክራል። በተመሳሳይ ኦኤምኤን ባለፉት 2 ዓመታት እያደረገ እንዳለው ሁሉ ሀጫሉ ሁንዴሳ የተሰዋበትን ቀን ልዩ ዝግጅቶችን የሚያሰራጭ ይሆናል። ሀጫሉ ሁንዴሳ ሰኔ 29 በፊንፊኔ ከተማ የተሰዋ ሲሆን እስከ ዛሬ ፍትህ ሳይረጋገጥ ይገኛል። ለዕለቱ የያዝናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Afaan cunqurfamoota OMN, dhokata ifa goota OMN.
Hawaasa Oromoo Ameerikaa kutaa bulchiinsa Siyaatil jiraatan maraaf.
Hawaasni Oromoo Ameerikaa kutaa bulchiinsa Siyaatil Adoolessa 8 bara 2023 waaree booda sa'aatii 2 irraa jalqabuun sagantaa tumsaa OMN fi marii hawaasaa qopheessanii isin eegaatu jiru.
Deeggarsa miidiyaa walabaa fi sagalee cunqurfamtootaa OMN marii hawaasaa kana irratti uummanni Oromoo Ameerikaa kutaa bulchiinsa Siyaatiliif daandoo ishii jiraatan martu affeeramtanii jirtu jedhu koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daarektarii olaanaa OMN Dajanee Guutama, miseensa boordii OMN Dr. Ahmad Galchuu fi Sheek Adam Kabiiraa yoo ta'an,
Gaazexeessitoota gameeyyii OMN Asiyaa Muhammad, Tasfaayee Aminaa fi Mahadii Junaydii sagantaa tumsa miidiyaa walabaa fi marii uummataa kana irratti ni argamu.
Teessoon teenya 3515 S Alaska Street, Seattle.
Odeeffannoo dabalataatiif lakkoofsa bilbilaa kanaan koree qindeessituu sagantichaa dubbisuu dandeessu.
OMN utubuun sabboonummaa Oromoo utubuudha.
Koree qindeessituu sagantichaa, Siyaatil, USA.
OMN. Kaleessalle haqarratti hundoofte, dhugaa qabde kanattu milkoofte, miidiyaa haqa daandii kee kacaalu agarra, kaayyoo kee furmaata Inni si deeggarra, har'a si deeggarra, boruu si deeggarra, yoomuu si deeggarra.